በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 30 ለመጋቢት በዛቲ ዕለት ይደልወነ ንግበር በዓለ መልአክ ክቡር ገብርኤል በእንተ ዕበየ ክብሩ ዘእምኀበ እግዚአብሔር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 30 በዚች ቀን ከእግዚአብሔር ዘንድ ስለተሰጠው ስለ ክብሩ ልዕልና ለከበረ መልአክ ለቅዱስ ገብርኤል የወልደ እግዚአብሔርን ሰው መሆኑን ዜና ለምትወልደው ለድንግል ማርያም እንዲያበስራት የተገባው ስለሆነ በዓሉን ልናከብር ይገባል። ስለዚህ በዚች በከበረች ታላቅ ጸጋ በዚህ መልአክ እጅ እግዚአብሔር ይቅር ብሎናልና ፈጽሞ ልናከብረው ይገባናል። እርሱም ደግሞ ስለ ክርስቶስ መምጣትና ለዓለም ድህነት መገደሉን ለኢየሩሳሌምም መዳኛዋ መሆኑን ስለ ወገኖቹ ከምርኮ መመለስ ሲጸልይ ለዳንኤል የነገረው ሱባኤዎችንም የወሰነለትና በሱባኤዎቹም መጨረሻ ንጹሐን የሚነጹበት የክብር ባለቤት ክርስቶስ ይመጣል፣ ይገድሉትማል፣ ለኢየሩሳሌም መዳኛዋ ይሆናታል ያለው ይህ መልአክ ነው። ከዚያ በኋላ ለእስራኤል ልጆች የሚደረጉ መስዋዕቶችና ቁርባኖች ይሻራሉ። የክብር ባለቤት ጌታችን ስለ ዓለም ሁሉ ድህነት ለእመቤታችን ለቅድስት ድንግል ማርያም ከእርሷ መወለዱን ይነግራት ዘንድ የተገባው አድርጎታልና። ስለዚህ ሁልጊዜ የበዓሉን መታሰቢያ ልናደርግ ይገባናል። ጌታ ከጠላታችን ሰይጣን እጅ ያድነን ዘንድ ስለኛ እንዲለምን በበጎ ሥራ ሁሉ እንዲረዳን እንለምነው። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለገብርኤል ዘተፈነወ እምልዑል እንዘ ዜና ወልዱ ይጸውር ኀበ ማርያም ድንግል ለዝንቱ ዜናዊ መልአከ ኃይል በዛቲ ዕለት ከመ ይትገበር በዓል መምህራን አዘዙ ወሠርዑ በቃል። ወበዛቲ ዕለት ካዕበ ተዝካሩ ለሶምሶን አሐዱ እመሳፍንተ ደቂቀ እስራኤል። ዳግመኛም በዚህች ዕለት ከእስራኤል ልጆች መሳፍንት አንዱ የሶምሶን መታሰቢያው ነው። የዚህም ጻድቅ የአባቱ ስም ማኑሄ ይባላል። ከነገደ ዳን ነው። እናቱም መካን ነበረች። የእግዚአብሔር መልአክ ወደ እርሷ መጥቶ ከእርሷ ልጅ መወለዱን ነገራት። የወይን ጠጅ፣ የማር ጠጅ ከመጠጣት፣ ለመሥዋዕት የማይሆነውን እርኩስ የሆነውን ሁሉ ከመብላት እንድትጠበቅም አዘዛት። ያም ሕፃን ከእናቱ ማኅፀን ከተወለደ ጀምሮ ለእግዚአብሔር የተለየ ገንዘቡ ነውና በራሱ ላይ ምላጭ አይደርስበትም። እርሱም እስራኤልን ከኢሎፍላውያን እጅ ሊያድናቸው ይጀምራል አላት። የእግዚአብሔር መልአክም ያላትን ለባሏ በነገረችው ጊዜ ያንን መልአክ ያሳየው ዘንድ እርሱም ወደ እግዚአብሔር ለመነ። ልመናውንም ሰማው። የእግዚአብሔር መልአክ ተገልጦለት ለሚስትህ ያዘዝኳትን እንድትጠነቀቅ እዘዛት አለው። ከዚህ በኋላም ጸንሳ ይህን ጻድቅ ሰው ወለደችው። እግዚአብሔርም ባረከው። የእግዚአብሔር መንፈስ በረድኤት አድሮበት ከኃይል ጋር ተወለደ። ሕፃኑም አድጎ ጎለመሰ። በአንዲት ዕለትም አንበሳ ሊበላው በእርሱ ላይ ተነሳ። የእግዚአብሔር መንፈስ አደረበትና የፍየል ጠቦትን አንስተው እንዲጥሉ አንስቶ ጣለው። በእጁም ውስጥ እንደ ኢምንት ሆኖ ገደለው። ሁለተኛም ስለ ሚስቱ በተቆጣ ጊዜ ሶምሶን ሄዶ በሩጫ 300 ቀበሮችን ያዘ። ችቦ አምጥቶ በጅራታቸው አሰረ። በሁለቱም ጅራቶቻቸው መካከል አንድ አንድ ችቦ አደረገ። በዚያም ችቦ እሳት አቀጣጥሎ ወደ ኢሎፍላውያን አዝመራ ሰደዳቸው። የታጨደውን ክምርና እሸቱን ነዶውንም የዘይቱንና የወይኑንም ቦታዎች አቃጠሉ። ሊጣሉትም በተነሱበት ጊዜ ጭንጭናቸውን ሰበራቸው። ብርቱ ሰልፍም ተደርጎ ብዙ ሰዎችን ገደለ። ወርዶም በዋሻ ውስጥ ተቀመጠ። ስለዚህም ኢሎፍላውያን ወደ ይሁዳ ዘምተው የአህያ መንጋጋ ባለበት ሰፈሩ።
የይሁዳም ሰዎች ሁሉ ወደ እኛ ለምን ዘመታችሁ? አሏቸው። ኢሎፍላውያንም ሶምሶንን እናስረው ዘንድ እንዳደረገብንም እናደርግበት ዘንድ መጣን አሉ። ከይሁዳም 3000 ሰዎች በኢጣም ወዳለች ዋሻ ወርደው ሶምሶንን ኢሎፍላውያን እንዲገዙን አታውቅምን? በእኛ ለምን እንዲህ አደረግህብን? አሉት። ሶምሶንም በእናንተ እንዳደረጉባችሁ እኔም በእነርሳቸው እንደዚያው አደርግባቸዋለሁ አላቸው። አስረን ለኢሎፍላውያን ልንሰጥህ መጣን አሉ። ሶምሶንም እናንተ እንዳትገድሉኝ ማሉልኝ፣ ለእነርሱ አሳልፋችሁ ስጡኝ፣ እናንተ ግን እኔን በጠብ አትገናኙኝ አላቸው። እነርሱም ማሉለት። በሁለት አዲስ ገመዶችም አስረው ከዚያች ዋሻ አወጡት፣ አሳልፈውም ሰጡት። ኢሎፍላውያንም ደነፉ፣ ሊቀበሉትም ሮጡ። የእግዚአብሔርም መንፈሰ ረድኤት አደረበት። በክንዱ ያሉ ገመዶች ገለባ እሳት በበላው ጊዜ እንዲያር እርር ኩምትር አሉ። እስራቱም ከክንዱ ተፈታ። የአህያ መንጋጋ አጥንት በጎዳና ወድቆ አገኘ። እጁን ዝቅ አድርጎ አነሳት። በዚያችም በአህያ መንጋጋ 1000 ሰዎችን ገደለባት። ከዚህ በኋላ ውሃም እጅግ ተጠማ። ወደ እግዚአብሔርም ጮኸ፣ ይህን ታላቅ ድህነት በእኔ በባሪያህ እጅ አደረግህ። አሁን ግን በውሃ ጥም እሞታለሁን? በእነዚህ በቆላፋን እጅ እወድቃለሁ አለ። እግዚአብሔርም ከዚያች የአህያ መንጋጋ ውሃን አፈለቀለት። ያንንም ጠጥቶ ነፍሱ ተመለሰችለት። እስራኤልንም 20 ዓመት አስተዳደራቸው። ከዚህ በኋላ ሶምሶን ከዚያ ተነስቶ ወደ ጋዛ ሄደ። በዚያም ሚስት አግብቶ ተቀመጠ። ለጋዛም ሰዎች ሶምሶን ወደዚህ መጣ ብለው ነገሯቸው። በከተማውም በር መላ ሌሊቱን ሁሉ ከበው ሲጠብቁት አደሩ። ሌሊቱን ሁሉ ስንጠብቀው አድረን ጠዋት እንገድለዋለን አሉ። ሶምሶንም እስከ ሌሊቱ እኩሌታ ተኛ። ከዚያም በኋላ ተነስቶ በከተማው በር ያሉ የመጠበቂያውን ደጃፍ ሁለቱን የመቃን መድረኮች ያዘ። ከሰዎቹ ሁሉ ጋር በትከሻው ተሸክሞ በኬብሮን አንጻር ወዳለ ተራራ አውጥቶ በዚያ ጣላቸው። ከዚህም በኋላ በሶራህ ወንዝ አጠገብ የምትኖር ሴትን ወደደ። ስሟም ደሊላ ነው። እርሷንም አግብቶ በዚያ ተቀመጠ። የኢሎፍሊ ሹማምንትም ወደ እርሷ ወጥተው አታሊልን፣ ኃይሉ በምን እንደሆነ በምን እንድንችለውና እናደክመው ዘንድ በምንም እንድናስረው እወቂ፣ እኛ 1000 ሰዎች 1000 ብር እንሰጥሻለን አሏት። ደሊላም ሶምሶንን ኃይልህ ጽኑ መሆኑ በምን እንደሆነ ንገረኝ፣ በምንስ ቢያስሩ ትደክማለህ? አለችው። ሶምሶንም 3 ጊዜ ሸነገላት። ደሊላም እወድሻለሁ፣ ልቤም ከአንቺ ጋራ ነው፣ ለምን ትለኛለህ? እነሆ ስትሸነግለኝ ይህ ሦስተኛ ነው። ኃይልህ ጽኑ መሆኑ በምን እንደሆነ አልነገርከኝም አለችው። ከዚህ በኋላ መላ ሌሊቱን በነገር ባደከመችው ጊዜ ልሙት ብሎ እስኪበሳጭ ድረስ ዘበዘበችው። በልቡ ያለውን ሁሉ ነገራት። እኔ ለእግዚአብሔር የስለት ልጅ ነኝና ከእናቴ ማኅፀን ከተወለድኩ ጀምሮ ምላጭ ራሴን አልነካኝም። ጠጉሬን ከተላጨው ኃይሌ ተለይቶ እደክማለሁ፣ ከሰውም እያንዳንዱ እንዳንዱ እሆናለሁ አላት። የልቡን ሁሉ እንደገለጠላት ባወቀች ጊዜ በጭኖቿ መካከል አስተኝታ ሲያንቀላፋ ጠጉር ቆራጭ ጠቀሰች። ሰባቱንም የራሱን ብርጉዎች ቆርጣ ጠጉሩን ላጨች። እርሱም ይደክም ጀመር፣ ኃይልም ተነሳው። ኤሎፍላውያንም ይዘው ሁለት ዓይኖቹን አወጧቸው።
ወደ ጋዛም አውርደው በእግር ብረት አሰሩት። በግዞትም ሆኖ እህልን ይፈጭ ነበር። ከዚህ በኋላ የኤሎፍሊ አለቆች ለጣዖታቸው መሥዋዕት ሊሰዉ ተሰበሰቡ። ሕዝቡም ባዩት ጊዜ ጣዖታቸውን አመሰገኑት። አገራችንን ያጠፋት ሬሳዎቻችንን ያበዛ ጠላታችንን በእጃችን ጣለው አሉ። ከዚህ በኋላ በልተው ጠጥተው ደስ ባላቸው ጊዜ በፊታችን ይጫወት ዘንድ ሶምሶንን ከግዞት ቤት ጥሩት አሉ። ጠርተው አምጥተውም ተዘባበቱበት። በሁለት ምሰሶዎች መካከልም አቆሙት። ሶምሶንም የሚመራውን ብላቴና አሳርፈኝ፣ ይህ ቤት የቆመባቸው ምሰሶዎችንም አስጨብጠኝ፣ ወደ እነሳቸውም አስጠጋኝ አለው። ያም የሚመራው ብላቴና እንዳለው አደረገለት። በዚያ ቤት ወንዶችም ሴቶችም መልተው ነበር። የኢሎፍሊ ሹማምንትም ሁሉ በዚያ በሰገነት ነበሩ። ሶምሶን ሲጫወት ያዩት ዘንድ የተሰበሰቡ ወንዶችም ሴቶችም 3000 ይሆኑ ነበር። ሶምሶንም ወደ እግዚአብሔር ጮኸ፣ አቤቱ አቤቱ አስበኝ፣ አንዲት ነገርንም አድምጠኝ። እንግዲህ ስለ ሁለቱ ዓይኖቼ ፈንታ ከኢሎፍላውያን አንዲት በቀልን ልመልስ አለ። ሶምሶንም ያ ቤት በላያቸው የተደገፈባቸው በመካከል ያሉ እነዚያን ሁለት ምሰሶዎች ያዛቸው። አንዲቱን በቀኝ አንዲቱንም በግራ ይዞ ገፋቸው። ሶምሶንም ሰውነቴ ከኢሎፍላውያን ሰዎች ጋር ትሙት ብሎ በኃይል ነቀላቸው። ያም ቤት በውስጡ ባሉ በሕዝቡ ላይና በኢሎፍሊ ሹማምንት ላይ ወደቀባቸው። የሞቱትም እንዲህ ሆኑ። ሶምሶን በሕይወቱ ሳለ ከገደላቸው ሲሞት የገደላቸው በዙ። የአባቱ ወገኖች ሁሉና ወንድሞቹ ወርደው በድኑን አነሱ። ወስደውም በአባቱ በማኑሄ መቃብር ቀበሩት። የፈጣሪው ቸርነት ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለሶምሶን ናዝራዊ ዘተሰምየ ኢተቀርጸ ስእርቶ ወኢተላጽየ መፍቅደ ሥጋሁ ረከበ በጊዜ ሐለየ እምአፈ አንበሳ ጸቃውዐ መዓር ሲሳየ ወእመንሰከ አድግ ካዕበ ዘይሰቲ ማየ። ወበዛቲ ዕለት ፍልሰተ ሥጋሁ ለያዕቆብ ግሙድ። ዳግመኛም በዚች ቀን የያዕቆብ ግሙድ የሥጋው ፍልሰት የሆነበት ነው። እነሆ ገድሉን ግን ኅዳር 27 ቀን ጽፈናል። በረከቱ ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለፍልሰተ ሥጋከ እምድኅረ ተመትረ ርእሳ እምብሔረ ፋርስ ሀገረ ብህንሳ ያዕቆብ ግሙድ ለኀበ ክልኤ 30 አሥግረኒ በጸሎትከ ለባሕረ ዓለም እምከርሣ ከመ ያሠግሩ ኖትያት ዓሣ። ሰላም ለዮሐንስ ዘአጻመወ ሥጋሁ እንዘ ይበልዕ ኅብስተ መጠነ እራኁ ለዝ መምህር በእንተ ጽድቁ ወኂርውናሁ። ሰላም ለደቂቁ ወለእሊአሁ ከመ ፍሬ በቀልት ወዘግባ ፈድፈዱ ወበዝኁ። ተፈጸመ በዝየ ዘይትነበብ በወርኃ መጋቢት። በአካል በስም በግብር ሦስት በባሕርይ በሥልጣን አንድ በሆነ በእግዚአብሔር እርዳታ በመጋቢት ወር የሚነበበው ንባብ የስንክሳር ንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
አምላካችን ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድለን። የቅዱሳን አባቶቻችን ጸሎታቸው፣ ልመናቸው፣ በረከታቸው፣ የእናታችን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የአምላካችን ቸርነት አይለየን። ሀገራችንን ከጥፋት፣ ሕዝባችንን ከረሃብ፣ ከቸነፈር፣ ከጦርነት፣ ከስደት፣ ከመቅሰፍት ይሰውርልን። በጸሎታቸው አስቡን አትርሱን እያሉ የማጸኑ ወገኖቻችንን በቸርነቱ ያስብልን። ለዓለም ሁሉ ሰላምና ፍቅርን ይስጥልን። አጽራረ አብያተ ክርስቲያናትን፣ አጽራረ ኦርቶዶክስ ተዋሕዶ ሃይማኖታችንን እግዚአብሔር ያስታግስልን። ለሞቱት ዕረፍተ ነፍስን፣ ለታሰሩት መፈታትን፣ ለተራቡት መጥገብን፣ ላጡት ማግኘትን ያድልልን። ጾማችንን ጾመ ስርየት ጾመ ድኅነት ያደርግልን። ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም በፍቅር በአንድነት በስምምነት ያደርሰን። አሜን። አቡነ ዘበሰማያት።